ሰላም ውድ የናቲ አፕ ቲዩብ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ወሳኝ የሆነ መረጃ ይዤላችሁ መጥቻለሁ። በዛሬው ቪዲዮ ላይ ስልካችን ላይ እንዴት ሁለት app ኦችን መጠቀም እንደምንችል አሳያችኋለሁ። ሁለት ተመሳሳይ የሆኑ app ኦችን ማለት ነው። ለምሳሌ ሁለት ዋትሳፕ መጠቀም ብንፈልግ እንዲሁም ሁለት ቴሌግራም፣ ሁለት ኢሞ ስልካችን ላይ በተመሳሳይ መጠቀም ብንፈልግ እንዴት አድርገን መጠቀም እንደምንችል አሳያችኋለሁ ማለት ነው። ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ subscribe አድርጋችሁ ለተጨማሪ የቴክኖሎጂ መረጃዎች የደወል ምልክቱን መንካት አትርሱ። ቪዲዮን like እያረጋችሁት እለፉ። ወደ ቪዲዮ እንለፍ። Application ኑ ይሄ ነው። እዚህ ጋር screen ኑ ላይ የምትመለከቱት እንዴት እንደምንጭነው ከ Play Store ላይ አጫጫኑን በኋላ ላይ አሳያችኋለሁ። ስለዚህ ስልካችን ላይ ሁለት አይነት ለምሳሌ ዋትሳፕ ሊሆን ይችላል፣ ቴሌግራም፣ ኢሞ፣ ሌሎች app ኦችንም ስልካችን ላይ ሁለት ሁለት መጠቀም ከፈለግን በቀላሉ በዚህ app መጠቀም እንችላለን ማለት ነው። ስልካችን ላይ ከጫነው በኋላ app ኡን እንከፍተዋለን። መጀመሪያ ላይ ስንከፍተው እንደዚህ ይመጣልናል። Start የሚለውን ከስር እነካለን ማለት ነው። ከዛ allow የሚለውን ምርጫ እንመርጣለን ወይም allow የሚለውን እነካለን። አሁን እንደምታዩት ልክ እንደዚህ ይመጣልናል። ስልካችን ላይ ያሉት app ኦች በጠቅላላ ይመጣሉ ማለት ነው። ለምሳሌ ሁለት ዋትሳፕ ስልካችሁ ላይ መጠቀም ብትፈልጉ ማለት ነው ትመጡና የምትፈልጉትን ትነካላችሁ። ለምሳሌ እኔ ዋትሳፕን ይሄው አንዴ ትነኩታላችሁ። ከዛ ከስር ይሄው እዚህ ጋር clone የሚል አለ። ይሄን አንዴ ትነካላችሁ ማለት ነው። ከዛ app ኡን ያስገባላችኋል ማለት ነው። ይሄው load እያደረገ ነው፣ ጨረሰ። አሁን እንደምታዩት ዋትሳፕ ገባ ማለት ነው። ይሄንን ደግሞ screen ኣችሁ ላይ እንዲመጣ ከፈለጋችሁ አንዴ ጫን ብላችሁ ትይዙታላችሁ ዋትሳፑን። ከዛ create shortcut የሚል አለ እዚህ ጋር እንደምታዩት create shortcut የሚለውን ትነካላችሁ። ከዛ add ትሉታላችሁ ማለት ነው። ልክ add ስትሉት በቀጥታ የስልካችሁ screen ላይ ይቀመጣል ማለት ነው። ላሳያችሁና እሺ፣ ከዚህ እንውጣ። ይኸው እዚህ ጋር እንደምትመለከቱት ልክ እንደዚህ ይመጣል ማለት ነው። ውስጥም እኔ ሌላ ዋትሳፕ እጠቀማለሁ እዚህ ውስጥ ማለት ነው። ሌላ ዋትሳፕ አለኝ እዚህ ጋር እንግዲህ እንደምትመለከቱት ደግሞ ሌላ ዋትሳፕ፣ ሁለት ዋትሳፕ ስልክ ላይ መጠቀም ማለት ነው። ስለዚህ በአንደኛው በሌላ ቁጥር መክፈት ትችላላችሁ፣ በዚህኛውም ደግሞ በሌላ ቁጥር ሁለት ዋትሳፕ መጠቀም ትችላላችሁ። ኢሞም ቴሌግራምም game ኦችም ሊሆኑ ይችላሉ፣ ወይም ደግሞ ሌሎች app ኦችን ለምሳሌ ክሮም እዚህ ጋር እንደምትመለከቱት አለ። ሁለት ክሮም ስልካችሁ ላይ መጠቀም ብትፈልጉም ትችላላችሁ ማለት ነው። እጅግ በጣም ምርጥ application ነው። አሁን ደግሞ app ኡን እንዴት እንደምንጭነው እንመልከት። Application ኑን ለመጫን Play Store ላይ እንገባለን። Play Store ላይ ከገባን በኋላ search ማድረጊያው ቦታ ላይ ስሙን እዚህ ጋር አስቀምጥላችኋለሁ። ልክ እንደዚህ እንጽፍና search እናደርጋለን ማለት ነው። Multi Space ብለን search ስናደርግ ከሚመጣልን የ application ምርጫ ውስጥ እኔ ማሳያችሁ application ይሄኛው ነው። እንነካዋለን። ይሄ የምትመለከቱት application ማለት ነው። ከፍ አድርጌ ወደ ላይ ላሳያችሁ። ከ48,000 ሰው በላይ 4.4 ኮከብ የሰጠው፣ ከ5 ሚሊዮን ሰው በላይ download አድርጎታል ማለት ነው። ይሄ ነው application ኑ። ስለዚህ አውርዳችሁ ተጠቀሙበት። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ቪዲዮን like እያደረጋችሁት እለፉ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።